አባዬ እንዴት አደርክ? ምነው አመመህ እንዴ?
ዛሬስ?
አባዬ ተቃርቤያለሁ። ትንሽ ጊዜ ብቻ። አባዬ ስሜት ሳይገባኝ ቀርቶ አይደለም። አንተም በእኔ እምነት ይኖርህ። ትንሽ ጊዜ ብቻ።
Hello፣ ወይኔ ፍቅር፣ በጣም ይቅርታ በእናትህ፣ ይኸው እየመጣሁ ነው። ትንሽ ታገሰኝ እሺ። እኔ የምልህ ግን ዛሬ የት ነው የምትወስደኝ? ታውቃለህ፣ እዚህ ዓለም ላይ አንተ ስላለኝ በጣም ደስተኛ ነኝ። ደግሞ እንዴት እንደናፈቀኝ እስካገኝ ድረስ ጭንቅ ነው ያለኝ። እስር ቤት ላይ ሄጄ ነበርና የእስር ቤት ህይወት በጣም እንደሰለቸው ነገረኝ። እሱ ቢፈታና ምናለ ህይወታችንን ድጋሚ በደስታ በመራን ጭንቅ ነው ያለኝ ብታይ። እሺ በቃ ጠብቀኝ፣ መጣሁ። እሺ።
ደህና ነን አባዬ፣ ምንም ነገር ስለኛ አታስብ። እሺ እሺ አባዬ፣ አሁንማ የሚያስፈራን ነገር እኮ ማብቂያው ሰዓቱ ደርሷል። ትንሽ ጊዜ ብቻ ነው የቀረን። ወደ ቀድሞ ህይወታችን እንመለሳለን። እሺ አባ። እሺ እሺ፣ ቻው።
ይኸው ቅጣቴ።
በጣም ነው የማመሰግነው። ዛሬ በጣም ደስ የሚል ቀን ነበር ያሳለፍነው። አመሰግናለሁ።
አዎ እንዴ፣ ጸባይ ካለሽ ሁልጊዜ ጥሩ ውሎ እንውላለን።
እሺ በቃ ነገ class እንገባለን።
አዎ በቃ እደውልልሻለሁ ጠዋት።
በጣም ነው እሺ የምወድህ። ቻው።
ሰላም እደሪ።
ደህና መሸ።
አልመሽም?
ይቅርታ library ስለነበርኩኝ ነው።
ሁለተኛ እንደዚህ እንዳይደገም። ደግሞ በዚህ አምሽተሽ ስትመጪ ምን ሊገጥምሽ እንደሚችል ምን ይታወቃል?
አዎ ልክ ነህ ወንድሜ፣ በጣም ይቅርታ። እራት በላ?
ማን ሰጥቶኝ?
አባዬ እንዴት አመሸ?
አመጣህልኝ?
አባዬ ትንሽ ጊዜ ብቻ ስጠኝ። እስካሁንስ ታግሰኸኝ የለ?
ልክ ነህ ልጄ፣ ይገባኛል። ቢጨንቀኝ ግራ ብጋባ እኮ ነው።
አባቴ እንደዚህ ፊት አትንሳኛ። ቆይ እኔስ ያለ አንተ ማን አለኝ? ደግሞ እኮ ተቃርቤያለሁ። ትንሽ ብቻ ነው የቀረኝ። ቆይ ውሃ ላምጣና እግርህን ልጠብህ። ቆይ ነጠላ ጫማ እራሱ ላምጣልህ።
ግድ የለም በዚሁ ጨርስ። ምንም አይደለም። ተባረክ፣ ብሩክ፣ ያሰብከው ይሙላል።
ይቀዘቅዛል አይደል? ወይ ላሙቀው እንዴ?
አይ ተው ተው ተው። ከተማ ውስጥ በእግሩ ሲዞር እንደዋለ ሰው።
እሱማ አይቀርም አባቴ።
ይሁን እስኪ። ሲያውቅ።
አዩ።
ደግሞ እኮ የአሳይመንቱን ወረቀት አላሳየሁማ። እንደውም ቆይ ለምን አላመጣልህም? Hello ወንድሜ፣ መቼ? አሁን? እሺ በቃ እሺ፣ እሺ። ምሳ አዘጋጅተህ ጠብቂኝ ነው። ሂድ በቃ።
አዎ እንደነገርኩ ነው። ሚስጥራዊ ነገሮች ስለሆነ የማስቀምጥበት ዚፑን ከውስጥ አድርገህ ስራልኝ። እሺ፣ በጣም ነው የማመሰግነው።
Hello ዳጊ፣ ወንድሜ ሄዷል። ቅድም የጀመረውን assignment አንጨርስም? አትመጣም? ትመጣለህ? እሺ በቃ እጠብቅሃለሁ።
እኔ
ምን እየሰራ ነው?
መታጠቢያ ቤት እኮ ፈልጌ ነው።
እና መታጠቢያ ቤት እኔ ክፍል ውስጥ ምን ይሰራል?
አንቺ ክፍል ውስጥ እኮ ተኝተሽ ጋቢ እኮ ላለብስሽ ልብስ የፈለኩልሽ ነበር።
እኔ አንተን ብቻ ነው የምፈልገው። ዳጌ፣ መች ነው ግን ተጋብተን ያለ ምንም ከልካይ እንደዚህ የምንሆነው?
እንጃ።
እኔ እንጃ። ቆይ እኔን አግብቶ የመኖር ሀሳብ የለም?
ሀኒ፣ አንድ ቀን እኮ ይሆናል።
አንተ ደግሞ ተው እሺ። እኔ እኮ ሁሌ ቀን በቀን ስለዚህ ብቻ ነው የማስበው። አንተ ግን ምንም አታስብም።
ይኸውልሽ ሀኒ፣ ሁሉም ነገር በልብ ነው አይደል የሚባለው? እንዴት አመሸህ?
እንዴት አመሸ? እንዴት ነበር ውሎ? አገኘህልኝ?
ስለ ፋይሉ ነው አባዬ። እኔ እኮ የቻልኩትን እየጣርኩኝ ነው።
አንተ እኮ ፋይሉ የት ሊቀመጥ እንደሚችል ትክክለኛ ቦታውን ብትነግረኝ ነገሮች ይቀሉ ነበረ።
መስፍን የሚፈልጋቸውን እቃዎች ብዙ ጊዜ ከራሱ አያርቅም። እሱ ጋር ወይም ልጆቹ ክፍል ውስጥ ብትፈልግ ታገኘዋለህ።
ትክክለኛ ቦታ የለውም።
እኔ እንጃ ልጄ፣ አስጨነቅኩህ አይደል? ይቅር በለኝ። እንደ ልቤ መንቀሳቀስ ብችልማ እኔ ራሴ ሄጄ ፈልገው ነበር።
አባዬ በቃ እኔም ደክሞኛል፣ ገብቼ ልረፍ፣ መሽቷል። አንተም ግባና ተኛ በቃ።
ይሻላል። እሺ።
አቤት ያቺን ቀን እንዴት ጓጉቼ እንደምጠብቃት። ሰርጋችን እንዴት ሊሆን እንደሚችል አስበዋል?
ሀኔ በቃ እኔ ልሂድ።
ውይ በእናትህ ትንሽ ቆይ።
ማን?
አረ ማንም፣ ዝም ብሎ ስልክ።
ሀኒ።
ያ ያልኩህ የትምህርት ቤት ልጅ ነው።
ቆይ እሱ ልጅ እስካሁን ይደውላል?
አዎ እንዳትደውል ብዬው ነበር። እሱ ግን ምንም አይሰማም።
ሲጀመር እኮ አንቺ ፊት ባትሰጪው እሱም እንደዚህ አይጨማለቅም ነበር።
እየተቆጣኸኝ እኮ ነው። እኔ እንዳትደውል ብያለሁ፣ እሱ ግን ምንም እየሰማኝ አይደለም። ምን ላድርግ ታዲያ?
ተይ እባክሽ። ሲጀመር አንቺ ወንዶችን ጸባይ ከኔ በላይ አታውቂውም። ፊት ባያዩ እሱም እንደዚህ አይሆንም ነበረ።
ዳጊ ቆይ ምን ልሁን ብዬ ነው ፊት የምሰጠው? እየመጣሁ ነው። ይኸው እየመጣሁ ነው። እየመጣሁ ነው።
ነው?
ምንም ስልክ ሲጠራ አላነሳም።
ተይው፣ እኔ አነሳዋለሁ። በቃ እነዚህ ሰዎች ምንም አላሳርፋሉኝ ማለት ነው። ትንሽ አርፋለሁ ብዬ ነበር።
ወደ ልትሄድ ነው?
ወደ ስራ ልሄድ ነው። አንድ ልጅ ሻንጣ ይዞ ይመጣል። ተቀበዩ። ቆሻሻ ልብሶቹን እዛ ውስጥ ክተቻቸው። ደግሞ ቤት ክፍት አታርጊ፣ ዘግተሽ ተቀመጭ።
ሄዷል።
ሄደ። በቃ እኔ ልሂድ።
ወዴት ነው የምትሄደው?
እንዴ እኔ እዚህ ምን እሰራለሁ? ተመልሶ ይመጣስ ደግሞ ድጋሜ እንዳንያዝ።
ወይ በእናትህ ድንጋጤ እስኪለቀኝ እንኳን አትሂድ።
እሺ። እንዴት ዋልክልኝ አባዬ?
እግዚአብሔር ይመስገን።
ናፈቀች አይደል? እኔም እኮ ናፍቃኛለች። ግን በቃ በምንም ልንመልሳት አንችልም።
አመጣህልኝ?
አባዬ ምንም ጊዜ ላገኝ አልቻልኩም። ከልጅቷ ጋር በተገናኘን ቁጥር ከአጠገቤ በፍጹም ልርቅ አልቻለችም። ግን አታስብ፣ የሆነ መንገድ አላጣም።
ይህን ያህል እንድትወድ ማድረግ አልነበረብህም።
ምን ላድርግ? እንዲህ ትወደኛለች ብዬ አስቤ አልነበረም። ግን በቃ ወደደች። ደግሞ ቤቷ ለመግባትና ፋይሉንም ለመውሰድ ከዚህ የተሻለ አማራጭ አልነበረኝም።
ለዚህ ነው የአባዬን ንብረት ለመውሰድ እንቅልፍ ያጣው። አይሆንልህም፣ አልፈቅድልህም። አባዬ ሲመጣ ሁሉም ነገር መፍትሄ ያገኛል።
ምነው ዝም አልሽ?
ወይ ዝም አልኩኛ። ምን አስቤ እንደሆነ ታውቃለህ? በቃ ወደፊት እናንተ ተጋብተን ብዙ ልጆችን ወልደን ልጆቻችን አላስተኛ ብሎ ሲበጣብጡን። የምሬን ነው፣ የተጃጃልኩ አይደለም። ደስ አይልም? እስኪ አስበው፣ ዝም ብለህ አስበው። ደግሞ እንዳትረሳ፣ ነገ ለማስታወሻ የሚሆን ብዙ ፎቶ ነው እሺ የምንነሳው።
አንቺ ደግሞ ፎቶ መነሳት አይሰለችሽማ? ታውቂያለሽ አንዴ እኔ ፎቶ መነሳት እንደማልወድ።
ማርያምን አልለቅህም፣ እንነሳለን። እሺ በቃ ቻው።
ለፍቅር ስል ሁሉንም ትቼ ነበረ። ራስሽ ነሽ ሁሉንም ያጣሽው። እኔን የመውቀስ መብት የለሽም።
ዛሬ ደግሞ ምን ሆነሽ ነው የሚያነጫነጭሽ?
ውይ በእናትህ ዮሲ ለሰው ስጭ ያለኝን ደረሰኝ የት እንደጣልኩት አላውቅም። ለራሴ ተናዶብኛል። ጉዴ ፈላ።
ለምን?
ብታይ ማታ ማታ በር ዝጊ ይለኛል። እኔ እየረሳው እገባለሁ። ማታ ቤታችን ሌባ ገብቶ ነበረ።
ሌባ ማለት አይታችሁታል? ማለቴ ስለሱ የታወቀ ነገር አለ?
ሲወጣ ነው ያየሁት አለኝ። ብቻ ግን በጣም ነው የተናደደብኝ። እሺ አሁን የት ሄደ ነው የሚባለው? ኡፍ።
ሀኒ በቃ አንቺ ተረጋጊ። ምናልባት እኮ እቤት ረስተሽው ሊሆን ይችላል።
ወንድሜ ይገለኛል። ጉዴ ፈላ። እሺ ቆይ መጣሁ። ለማንኛውም መጸዳጃ ቤት ሄጄ ልምጣ። ወይኔ ሰዓቱ እራሱ በጣም ሄዷል።
እንውጣ። Hello ብሩኬ፣ የት ነህ? ፈልጌ ነበር። አዎ የሆነ ቁልፍ እኮ እንድታስቀርጽልኝ ብዬ። አዎ የት ነሽ? መጣሁ። Hello ሀኒ።
Hello ዳጊ፣ ቁልፌ አንተ ጋር ነው እንዴ?
አዎ እኔ ጋር እኮ ረስተሽው ሄደሽ ነው።
እሺ በቃ ቶሎ አምጣልኝ እሺ፣ ወንድሜ ሳይመጣ።
በቃ አሁን ሰፈር መጥቼ አቀብልሻለሁ።
እሺ እሺ።
አንቺ ልጅ ከቤት እንዳትወጪ፣ ከወጣሽ ደግሞ እሺ በሩን በደንብ አድርገሽ ቆልፊ፣ እንዳታዘርፊኝ።
የት ነሽ?
እቤት ነኝ። ምነው ልትመጣ ነው እንዴ?
አይ ከወጣሽ ብዬ ነው።
ለምን ቤት አትመጣም?
በቃ ሌላ ጊዜ እንገናኛለን። አሁን ስራ አለብኝ።
እሺ በቃ ቻው።
ወንድሜ ምግብ ቀራርቧልና እንብላ። ደግሞ ቁልፍ ምን ሆኖ እዚህ ጋ የጣልከው?
ማን ነው በዚህ ሰዓት የሚደውለው? አልመሸም?
ኧረ የእኔ ስልክ አይደለም፣ ቲቪ ውስጥ መሰለኝ።
እንደዛ ቢሆን ነው የሚሻለው።
Hello አባይ፣ ሰዎቹ ቤት ገብቼ መውጫ አጥቼ ነው። ካደርኩም በቃ አታስብ፣ አትጨነቅ። ሰላም እደር።
ማናት እባክህ ኮስታራ ወንድሜ እንደዚህ ፈገግ የምታስብለው?
የምን ፈገግ ነው? እኔ ምንም አላልኩም።
ብቻ ለእኔ ለእህትህ ለመናገር አፍረህ እንዳይሆን።
ምን ስለሆንሽ ነው የማምንሽ?
እሺ በቃ ተው። ለማንኛውም ጠዋት ቁልፍን ረስተህ ነው የወጣው መሰለኝ። ያው እዛ ጋር አድርጌልሃለሁ።
እኔ ቁልፍ አልረሳሁም። ምናልባት አንቺ ነው።
ኧረ እኔ ያው በር ላይ ነው ያለው እኮ የእኔ ቁልፍ።
በሩን ይከፍተዋል እኮ። ከቤት ወጥተሽ ነበር እንዴ? ወይስ ቁልፉ ለሌላ ሰው ሰጥተሽ ነበር?
ኧረ እኔ አልሰጠሁም።
ሀና አስታውሽ፣ አስታውሽ። ይህን ቁልፍ የሆነ ሰው ሳያስቀርጹ አይቀርም።
እኔ ምንም አላውቅም ወንድሜ። ለምንድን ነው እኔን ብቻ የምጠይቀኝ? ራስን አንጠይቅም እንዴ?
ማታውቂው በጣም ብዙ ነገር አለ።
አንቺ የማታውቂው ነገር አንቺ እኮ ምንድን ነው? እኔ የማላውቀው ነገር ንገረኛ።
እንዳትሳቀቅብኝ ብዬ እኮ ነው።
አሁንስ መቼ ቀረልኝ?
አባዬን ያሳሰረው ሰውዬ አሁንም አርፎ አልተቀመጠም። እኛንም አባዬንም መበቀል ይፈልጋል።
እኮ ማን ነው እሱ? ከኛ ምንድን ነው የሚፈልገው? ለምንድን ነው የማይተወን?
አቶ አበራ ይባላል። ከዚህ በላይ ግን ምንም ነገር አትጠይቂ፣ ብቻ ራስሽን ጠብቂ።
መጀመሪያ የጠየቅኩህን መልስልኝ። ለምንድን ነው ሁሉም ነገር የማይነገረኝ? እኔ ኃላፊነት አይሰማኝም? ለእኔ አባት አይደል እንዴ?
ሁሉንም ነገር ጊዜው ሲደርስ ታውቂዋለሽ አልኩሽ እኮ።
እኔ እኮ ኃላፊነት የሚሰማኝ ትልቅ ልጅ ነኝ። እኔ አንተ መጠበቅ አልችልም እንዴ?
ወገኛ። ይኸውልሽ ያለው ነገር አስተማማኝ ስላልሆነ ቁልፍ የሚሰራው ልጅ ጋር ደውዬለታለሁ። ትንሽ ቆይቶ ይመጣል። ከቤት ሳትወጪ ጠብቂው እሺ። በዛ ላይ ደግሞ ቁልፉ ሙሉ መሆኑን አረጋግጠሽ ተቀበይው።
ኧረ ወንድሜ ቤት ነው ያደረከው? በእናትህ ቆይ፣ እዚህ ምን ልታደርግ ነው የገባኸው? ምን ስትል ነው የገባኸው? ልቀቀኝ። ለጠየቁ ጥያቄ ሲጀመር ይሄ መልስ አይሆንም። እሺ፣ እዚህ ክፍል ምን ልታደርግ ነው የገባኸው?
መጀመሪያ ድምፅሽን ቀንሽ። ወንድምሽን ሸኙና የተፈጠረውን ሁላ ነገር አስረዳሻለሁ።
10 ጊዜ ወንድምሽ ወንድምሽ አትበለኝ። እሱ ክፍል ተዳርባ አይደል እንዳደርከው?
እየፈለኩት ነው ወንድሜ፣ መጣሁ። ምን ልታደርግ ነው የገባኸው? እሱ ክፍል ምን ትሰራለህ?
ማታ እኮ በጣም ናፍቀኛል ስትይኝ እኔም በጣም ናፍቀሽኝ ስለነበር ላይሽ መጣሁ። ከዛ የምትወጪ ስላልመሰለኝ ወደ ውስጥ ገባሁ። እባክሽ ከዚህ በላይ ምንም ጥያቄ አትጠይቂኝ። በጣም ያመኛል።
ላድርግ አባቴ ላድርግ። አጥቼው ነው ወንድሜ፣ እየመጣሁኝ ነው። እስከዚህ ክፍል። ለምን እነሱ የምታይ ቅልጥ እንዳለለብህ።
ምን ያህል እኮ እድለኛ እንደሆንኩ እያሰብኩ ነው።
ተው እባክህ። አሁን እሱን ማሰቡን ትተህ አጉል ጀግና ለመሆን ስትሞክር የደረሰብህን እያሰብክ ብትጸጸት ነው የሚሻልክ። ዳጌ፣ ምን ያክል እንደማፈቅርህ ታውቃለህ? ምን ነው?
አይ ይቅርብን።
ስመኝ የማታውቅ አስመሰልከው እኮ።
ደክሞኛል። በቃ ገብቼ ልረፍ፣ ወደ ቤት ልሂድ።
የምር?
ሀኔ በጣም ይቅርታ። ሀኔ በጣም ይቅርታ። ሳቂያ ይቅርታሽ ይቅርታ አድርግሽልኝ። እንዴት አደርክ አባዬ?
ፋይሉስ?
አልተሳካም።
ምን ማለት ነው አልተሳካም ማለት?
አልተሳካም ነዋ አባዬ። ትንሽ ልረፍና የተፈጠረውን ሁሉ አስረዳሃለሁ።
ይሄንኑ ምክንያት አድርገህ ውጭ ማደር ሁሉ ጀምረሃል አይደለ?
ምን ማለት ነው? ቆይ እኔ አንተን አስደስታለሁ ብዬ አንዴ ፀሐይና ብርድ ሲፈራረቅብኝ አድሬ መጣሁት።
ታዲያ ያደርክበት ውጤት የት አለ?
ይኸው ውጤቱ።
እየቀለድክብኝ ነው እንዴ?
ቆይ አንተ መቼ ነው እንደ ሌላው አባቴ እኔ ስሜት የሚያስጨንቀ?
ከእኔ ስሜት ይልቅ አንድ ፋይል ጉዳይ ነው የሚያስጨንቀው። እኔም እኮ በጣም ናፍቀሽኝ። እኔም በጣም ነው የምወድሽ። ሀኒዬ ቆይ መልሼ እደውልልሻለሁ። አባዬ መጣ።
ምን ስትል ነው የሰማኸው? አፈቅርሻለሁ ስትል ነው የሰማኸው?
እየሰማኸኝ ነበር እንዴ?
አፈቅርሻለሁ ምን ማለት ነው?
አውቃለሁ አባዬ እንደዚህ አይነት ነገር ውስጥ እንድገባ እንደማትፈልግ፣ ግን ይህ ስሜት መቼ እንደተፈጠረ እራሱ አላውቀውም። አባዬ ግን ቃል እገባልሃለሁ ያልከኝን ፋይሎች እንዳለ ይዤልህ እመጣለሁ።
ታምሜ የተቀመጥኩት በዚህ ሰውዬ ምክንያት እንደሆነ እያወቅህ ከእሱ ልጅ ፍቅር ይይዝሃል?
አባዬ አውቃለሁ እኮ አጥፍቻለሁ፣ ግን ምን ማድረግ እችላለሁ?
ለዚህ ነው ታሪኬን እየነገርኩ ያሳደግኩ። ከዚህ በኋላ አባዬ ብለህ እንዳጠራኝ። በጣም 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 ነው ያፈርኩብህ።
አባዬ በጣም ይቅርታ።
አባዬ ብለህ እንዳጠራኝ። አባት የለህም፣ አባት የለህም።
ወይ ነጌ።
Hello ሀኒ፣ የት ነሽ? ወደ ቤት ተመለስሽ እንዴ?
አዎ ቤት እየገባሁ ነው።
ላገኝሽ ፈልጌ ነበረ። እዛ የተለመደው ቦታችን እንገናኝ።
እሺ በቃ መጣሁ።
እንዴት ነህ? ደህና ነህ ወይ? አዎ ደህና ነኝ፣ ደህና ነኝ። እርዳታ ያስፈልገኛል፣ እባክህ እርዳታ ያስፈልገኛል። ስለ ገንዘብ ምንም አታስብ፣ አታስብ። ብቻ በአንድ ሰዓት ውስጥ አንተ ድረስልኝ። እሺ፣ ደህና ዋል።
ዳግም እዚህ ምን እያደረግክ ነው?
ስናፍቂኝ ጊዜ እኮ ላይሽ ብዬ ነው የመጣሁት።
ውሸታም! ውጭ እንገናኝ ብለኸኝ አልነበር እንዴ ቀጠርከኝ? ደግሞ እጅ ላይ ያለው ወረቀት ምንድን ነው?
ዝም ብሎ ወረቀት ነው።
ተው እንጂ ከኔ ቤት የሚወጣ ዝም ብሎ ወረቀት። ቆይ ዳግም ምን እያደረክ ነው?
ሀና እባክሽ አሳልፊ፣ አባቴ እየጠበቀኝ ነው።
ስለጠየኩ ጉዳይ ሳታስረዳኝ ወዴትም አትሄድም። ቆይ እንዴት ገባ? ዳግም ቁልፉን አንተ ነበር ያስቀረጽከው? እስከ ዛሬ ድረስ እየዋሸኸኝ ነበር።
ሀና፣ ምንም የዋሸሁሽ ነገር የለም። በቃ አሳልፊኝ፣ መንገድ ይልቀቂልኝ።
አባቴ ዳግም ዳግም አበራ። ቆይ የተላቴ ልጅ ነው አፍቅሬ ስጃጃል የነበረው። እዚህ ድረስ የመጣው የአባትን ፋይል ፈልገህ ነው? ምንም አይነት ወረቀት ይዘህ ከዚህ ቤት አትወጣም። አምጣ ወረቀቱን፣ ወረቀቱን አምጣ ወረቀቱን እያልኩህ እኮ ነው።
አሳልፊኝ። የምወዳት ልጅ ገደልኳት። በእጄ ነፍስ ጠፋ። ነፍሰ ገዳይ ሆንኩ ማለት ነው።
አይዞህ፣ እነሱም የእጃቸውን ነው ያገኙት። እኛም የራሳችንን ህይወት እንጀምራለን።
የምወዳት ልጅ ገደልኳት። ነፍሰ ገዳይ ሆንኩ። ገደልኳት። ገደልኳት።
አይዞህ።
የምወዳት ልጅ ገደልኳት። ነፍሰ ገዳይ ሆንኩ። ገደልኳት። አይሆንም፣ አይሆንም፣ አይሆንም። አይሆንም፣ በጭራሽ አይሆንም። ሀኒ ሀኒ አልሞተችም።
መስፍንን መርጠሽ ከተለየሽም 17 ዓመት ሆነሽ። ከሚገባሽ በላይ ነበር ያፈቀርኩሽ፣ ግን መስፍንን ልትረሽ አልቻልሽም። አፈሩን ገለባ ያድርግልሽ።
አይዞሽ እሺ እህቴ፣ ደህና ትሆኛለሽ። ጠላቶቻችንን ደግሞ የገቡበት ገብቼ ነው እጃቸውን የምሰጣቸው። እሺ። እንደተኛሽ አትቀሪም። እሺ፣ መነሳትሽ አይቀርም። ደግሞ ዶክተሩ ነግሮን የለ መድኃኒታችን ተከታትለን ከወሰድን ወደ ቀድሟችን እንመለሳለን። እሺ።
ይኸው አየኸው አይደለም ማስረጃውን? ይሄ የኔ ሆኗል፣ ቤቱም የኔ ሆኗል። አየኸው አይደል ማስረጃውን? ከእንግዲህ ወዲያ ቤቱ የኔ ነው። ቤት ለምቦሳ አትለኝም እንዴ?
አረመኔ ነህ፣ አረመኔ ነህ። በቅናት ተነሳስተህ የገዛ ሚስትን ገለህ።
አባዬ ምንድን ነው የምሰማው? ምንድን ነው የሚለው? ምንድን ነው የምሰማው አባዬ?
ይኸው የልፋትን ውጤት ያዝ፣ ቁልፉን ያዘው።
አይሆንም። No, no።
ሚስትም ለዚህ ነው ያልወደደች።
እ?